السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። የአራህማን ባሪያዎች መገለጫ 22ኛው ነጥብ ላይ ደርሰናል። عباد الرحمن የአራህማን ባሪያዎች እኮ لا يحسدون አይመቀኙም እኮ أحدا አንድንም አካል እኮ አይመቀኙም። ምቀኝነት ማለት ባህሪውን ካላወቅን ሊኖርብን ስለሚችል ያንን ባህሪ ጠንቅቀን ልናውቀው ይገባል። ለምሳሌ ብዙ ሰዎች ዘረኝነት ሲባል እነንትና እኮ ዘረኛ ናቸው ይባላል አይባልም? በሀገራችን ይባላል አይባልም? ይባላል። አብዛኛው ሰው ግን ራሱ ዘረኛ ነው አይደለም? ነው። ለምን ስትል የእኛን ዘር የሚያክል የለም የማይል አለ። አብዛኛው ሰው በዚህ በሽታ ተለክፏል አልተለከፈም? ተለክፏል። ይሄ ነው ዘረኝነት ማለት። የእነንትና ዘር እኮ የእነሱ እኮ ያንሳል የሚል ሞልቷል አልሞላም? ሞልቷል። ስለዚህ መጀመሪያ በሽታውን ስታቅ ነው ምን ማለት የምትችለው፣ እኔ እኮ የለሁበትም ማለት የምትችለው። ስለዚህ ምቀኝነት ማለት ምን ማለት ነው? ምቀኝነት ማለት አላሁ ስብሓነሁ ወተዓላ አንድ ባሪያ ላይ የዋለውን ውለታ ስታይ አትደሰትም፣ ምቀኝነት ነው። ከዛ ያ ጸጋ ደግሞ እንዲወገድበት ትፈልጋለህ። ለእኔ ስጠኝ እኮ አይደለም የምትለው፣ ለእኔ ስጠኝ እኮ አይደለም የምትለው፣ ከሱ ላይ ይነሳበት ማየት አልፈልግም። በዚህ ባህሪ የተለከፉ ሰዎች አሉ፣ አላህ ያዘንላቸው ሲቀር። አወሉሁም ኢብሊስ ሸይጣን ነው። ስለዚህ በምቀኝነት የተለከፉ ሰዎች የማን ጓደኞች ናቸው? የኢብሊስ ጓደኞች ናቸው። ምክንያቱም እሱ አላሁ ስብሓነሁ ወተዓላ ከደረጃ በኩል ሰጥቶት ነበር አልነበረም? ነበር። መኖሪያው የት ነበር? ኢብሊስ የት ነበር የሚኖረው? ጀነት። መላኢካዎች የት ነበር የሚኖሩት? ጀነት። ከዛ ሁለቱንም ሊፈትናቸው አደምን ፈጠረ። ከሁለቱ በኋላ አደም ከጭቃ ተፈጠረ። አዩ ባይናቸው አፈጣጠሩ። ጭቃው ተቦክቶ ቅርጽ ከተሰጠው በኋላ፣ አላህ ቅርጽ ከሰጠው በኋላ ሩህን ደግሞ ምን አደረገበት? አስገባበት። ከዛ ምን አላቸው? ስገዱለት አላቸው። መላኢካዎች እኛ ከብርሃን የተፈጠርነው፣ ክንፋለን፣ አንበላም፣ አንጠጣም፣ ለአንተ እኮ ተስቢህ በማድረግ እኛን የሚያክል የለም ምናምን የሚል አላነሱ። ምን አሉ? ቀጥታ ወደ ተግባር ገቡና ሰገዱ። ኢብሊስስ ምን አለ? አልሰግድም አለ። አላህ ጠየቀው፣ يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين። ኢብሊስ ሆይ፣ ሸይጣን ሆይ፣ በሁለት እጆቼ ለፈጠርኩት አደም ስገድለት ስልህ፣ ሌላ አንቀጽ ላይ إذ أمرتك ይላል። የአላህ ትእዛዝ በታዘዘው መልክ ነው አይደል መፈጸም ያለበት? إذ أمرتك ባዘዝኩህ ጊዜ ስገድለት ስልህ ምን ከለከለህ አለው። ራሱ ምን አለ? أنا خير منه አለ። እኔ ከሱ በላጭ ነኝ አለ። خلقتني من نار ከእሳት ፈጠርከኝ፣ وخلقته من طين እሱን ከጭቃ ፈጠርከው። كيف تفضله عني እንዴት ከኔ ታስበልጠዋለህ አለ። شوف እንዴት ከኔ ያስበልጠህ ደግሞ ለሱ ስገድ ትለኛለህ አለ። ምቀኝነት ነው አይደለም? ምቀኝነት ነው አይደለም? አላህ ለሱ የሰጠውን ቦታውን ነክቶበታል? አልነካበትም። የት ነበር መኖሪያው? ጀነት ላይ አይደል? የእሱን ትእዛዝ አልፈጽም ግን ሲል አለው አላህ ምን አለው? فاخرج منها فإنك رجيم፣ አንተ እኮ የተረገምክ ነህ፣ ውጣ ከዚህ ከጀነት፣ ለአንተ እኮ ቦታ የለህም። أن تتكبروا فيها እሷ ውስጥ ትኮራባት ዘንድ እኮ ጀነት ውስጥ ቦታ የለህም አለው። ስለዚህ ወንድሞቻችን ላይ እህቶቻችን ላይ የሆነ ጸጋ ስናይ ያ ጸጋ እንዲወገድ ከፈለግን የዛ የሰው ልጆች ሁሉ ጠላት የሆነውን የአላህ ጠላት የሆነውን የኢብሊስ መንገድ እየተከተልን ነውና ነፍሳችንን መርምራት። ወንድሞቻችን ላይ የሆነ ጸጋ አየን፣ ማሻ አላህ ተባረከ አራህማን፣ አራት ነጥብ። ከዛስ اللهم بارك له፣ ለእሱ የሰጠኸውን ባርክለት ብቻ ነው ማለት ያለብን። ስለዚህ የአራህማን ባሪያዎች በዚህ ባህሪ በፍጹም አይገለጹ። ይሄ ችግር ያለበት ሰው የአራህማን ባሪያ አይደለምና የአራህማን ባሪያ እስኪሆን ዘንድ ምን ማድረግ ይጠበቅበታል? ምቀኝነትን ከውስጡ ሙልጭ አድርጎ ሊያወጣ ይገባዋል። ወንድም የሆነ ነገር አገኘ፣ ጭራሽ ከሱ በላይ ልትደሰት የሚገባህ አንተ ነህ። ትክክለኛው የኢማን ደረጃ ላይ ከደረስክ በወንድሞች ከሚደሰቱት ነው የምትሆነው። ዒባዱ ራሕማኒ የአራህማን ባሪያዎች ላ የሕሱዱነ አይመቀኙም እኮ አሐደን አንድንም አካል አላ ኒዕመቲን በጸጋ ወሀበሃ ላሁ ለህ አላህ በሰጠው በሆነው ጸጋ እነሱ እኮ አይመቀኙትም። አልሐሰዱ ሐሰድ እኮ ምቀኝነት እኮ صفة መገለጫ እኮ ነው። መዝሙመቱን የተወቀሰ መገለጫ እኮ ነው። ጥሩ መገለጫ አይደለም፣ መጥፎ መገለጫ ነው። ሊአነሃ ምክንያቱም ስለሆነች እኮ ነው። اعتراض ተቃውሞ ማሰማት እኮ አለበት። አላህ ሆይ እንዴት ለሱ እንዴት አደርግለታለህ ማለት ነው አይደለም። ሊሳን ለሁለት ይከፈላል። ሊሳኑል ሓል ወሊሳኑ አልመቃል ይባላል። ሊሳኑል መቃል ማለት በአፋችን አውጥተን የምንናገረው ነው። ሊሳኑል ሓል ማለት ግን ሰውነታችን በተግባር የሚያሳየው ማለት ነው። ለምሳሌ አንድ ሰው የሆነ ወንድሙን ሲመቀኘው ምን እያለ ነው? አላህ ሆይ እንዴት ለሱ ትሰጠዋለህ እያለ ነው አይደለም? በምላሱ ቢናገረው ባይናገረው። ስለዚህ ሊአነሃ የተወቀሰች ባህሪ እኮ የሆነችበት ምክንያት اعتراض ተቃውሞ ማቅረብ እኮ ስላለባት ነው። አላ ኒዕመቲላህ አላህ በሰጠው ጸጋ፣ አለቲ ወሃበሃ አላህ የሰጣት የሆነችን ጸጋ፣ ሊዒባዲህ ለባሪያው የሰጣትን ጸጋ እኮ መቃወም አለበት። ወዒባዱ ራሕማኒ የአራሕማን ባሪያዎች ደግሞ አስሓቡ ባልደረባ እኮ ናቸው። ቁሉቢን የልብ፣ ሰሊሚን የንጹህ ልብ ባለቤቶች እኮ ናቸው። ላ ተዕተሪፍ አልሕቅድ ምቀኝነትን እኮ በፍጹም የምታረጋግጥ አይደለችም እኮ፣ ልባቸው ከምቀኝነት የጸዳች ናት። ላ ተዕሪፍ አታውቅም እኮ፣ አልሕቅድ ምቀኝነትን እኮ አታውቅም። የንጹህ የአራህማን ባሪያዎች ልብ እኮ ምቀኛ አይደለችም። ወላ ተሕሱዱ አትመቀኝም እኮ፣ አሐደን አንድንም አካል፣ አላ ኒዕመቲን በጸጋ፣ ወሀበሃ አላሁ ተዓላ ለህ ለዛ ግለሰብ በሰጠው ጸጋ እኮ እነዚህ የአራህማን ባሪያዎች እኮ ያንን ባሪያ አይመቀኙትም። ማስረጃ ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወለዚነ አለ እነዚያ ሊያወድስ ነው። ተበወኡ አዳር ተበወኡ ያመቻቹ ያደላደሉ ምንን? አዳር ሀገርን። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና የተሰደዱት በምክንያት ነው። መካ ላይ እስልምና መተግበር ስላቃታቸው የመዲና ሰዎች ሰባት ሰዎች ሰለሙና መዲና ላይ ዳዕዋ አድርገው መዲና በእያንዳንዱ ቤት አንዳንድ ሙስሊም እስኪገኝ ድረስ ከዛስ ምን አደረጓት? አገሪቱን በጠቅላላ በኢማን አመቻቿት። ማን እንዲመጣባት? ማን እንዲመጣባት? ሙሃጅሮች እንዲመጡ። አላህ እንዲህ ሲል አወደሳቸው። ወለዲነ እነዚያ የመዲናዎቹ እኮ ተበወኡ ዳር አገራቸውን መዲናን ያመቻቹ ያደላደሉ የሆኑት፣ ወልኢማን በእምነትም ደግሞ አገሪቱን ጽድት አድርገው እኮ የጠበቁት፣ ሚን ቀብሊሂም ሙሃጂሮች ተሰደው ከመምጣታቸው በፊት፣ ዩሒቡነ ይወዳሉ እኮ እነዚህ የመዲናዎቹ አለ። እነማንን ነው የሚወዱት? መን ሃጀረ የተሰደዱትን። ልብ በሉ፣ ስደተኛ ማለት ከችግረኛ በላይ ነው። ሀብቱን ንብረቱን ጥሎት መጥቷል። ነገ ጭራሽ ከሱ ውለታ እቀበላለሁ እንኳን እንዳትል ሁሉን ነገር ላላህ ሲል ጥሎት መጥቷል። አልመጣም። ድሃ መሆናቸውን ስደተኛ መሆናቸውን አውቀው ግን ወደዷቸው። ይኸው ምንም ጥቅም የሌለበት ውዴታ ማለት ነው። ጥቅም ያላስተሳሰረው ውዴታ። መን ሃጀረ ኢለይሂም ወደ እነሱ የተሰደዱትን እኮ ይወዳሉ። አንድ ሁለተኛ ወላ የጂዱን አያገኙም እኮ ፊ ሱዱሪሂም ልቦቻቸው ውስጥ እኮ የመዲናዎቹ ልባቸው ውስጥ እኮ የለባቸውም ሐጀተን ምቀኝነት፣ ቂም፣ ቁጣ። እንዴት ሀገራችንን መጥተው ያጣባሉ? እንዴት እኛ ደሃ ሀገር ላይ መጥተው ጭራሽ የጦር ምርኮ ቀድሞ ለነሱ ይሰጣል አላሉም። ወላ የጂዱነ አያገኙም እኮ ፊ ሱዱሪሂም በልቦቻቸው ውስጥ ሐጀተን ምቀኝነትን ሚማ ኡቱ ሙሃጂሮች በተሰጡት። ለምንድን ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሃጂሮች ዘመድ ሀብት ንብረት የላቸውም በማለት የጦር ምርኮ ላይ ቀድመው የሚሰጡት ለማን ነው? ለሙሃጂሮች ነበር። ጨመር አድርገው የሚሰጡት ለነማን ነበር? ለሙሃጂሮች ነበር። የመዲናዎቹስ አገር የነሱ ቤት የነሱ አይደል? ለነሱ ደግሞ በሁለተኝነት ነው የሚሰጠው የነበረው፣ አሳንሰው የሚሰጡ ነበር። ይሄ ሁሉ ሲደረግ እኛ አስጠግተን እኛም ከፊት አብረን ተዋግተን እንዴት ከነሱ በኋላ እንወስዳለን? እንዴት እስከነሱ እኩል አንወስድም የሚል ጥያቄ እኮ ጭራሽ አላነሱም። አላሁ አክበር። ጭራሽ እንዲያውም ወዩእሲሩነ ያስመርጣሉ፣ ያስበልጣሉ አላ አንፉሲሂም በነብሶቻቸው ላይ። በነብሶቻቸው ላይ ማንን ያስበልጣሉ? ጭራሽ ሙሃጂሮችን። ወለው ካነ ቢሂም ኸሷሷ በእነሱም ላይ እኮ ችግር ቢኖርባቸውም የመዲናዎቹ ራሳቸው ችግረኛ ነበሩ። ድሮ ችግር ነው የሚታወቀው፣ አሁን ነው የጥጋብ ዘመን። ራሳቸው ችግረኛ ሆነው ከፊት የጠቀስኩላችሁን በጠቅላላ ያ ሁሉ ሲቸር አንደኛ አላህ ሙሃጂሮችን ቀድሞ ሲጠቅሳቸው በፈድል አልቀኑም እነሱ። እኛ አስጠግተን እኛም የነብዩ ባልደረባ ሆነን እንዴት ከኛ በፊት ቀድመው ሙሃጂር ተብለው ይጠራሉ አላሉ። والسابقون الأولون من المهاجرين والأنصار። አንሷሮች ስንተኛ ተጠቀሱ? ሁለተኛ። ሁለተኛ በመጠቀሳቸው አልከፋቸው። ሙሃጂሮች እንዴት መጀመሪያ ላይ ተጠቀሱ አላሉ። አላህ የሰጣቸውን አምነው ተቀበሉ። አገሩ የኛ ነው አላሉ። እኛም እኮ መዲናን አመቻችተን የጠበቅነው ከፊት ተዋግተናል አላሉ። የጦር ምርኮ ብድግ እየተደረገ በቁጥር አንድነት ለሙሃጂሮች ሲሰጥ ጭራሽ ምን ይላሉ? አዎ ከኛ እኮ እነሱ ይብሳሉ ብለው ወንድሞቻቸውም ያስቀድሙ ነበሩ። አላህ ምን አለ? ይሄም ባህሪያቸውን አደነቀላቸውና ومن يوق شح نفسه የነፍሱን ስስት የነፍሱን ስግብግብነት እኮ የተቆጣጠረ ያስቆመ ሰው እኮ فأولئك አለ እነሱ እኮ አለ هم ናቸው المفلحون ከሚፈራው ሁሉ ተጠብቀው የሚፈልጉትን ሁሉ እኮ የሚያገኙት እነሱ ናቸው አለ። አልአንሷር ካደረጉት አስገራሚ ነገር ውስጥ እስልምና ሲደላደል ተሻረ እንጂ ይሄ ህግ በራሳቸው አስገራሚ ነገር አምጥተው ነበር። እሱም ምንድነው? አንድ ሰው ከአንድ አባት ከአንድ እናት ቢወለድ እንኳን ግማሽ ንብረት መውረስ አይችልም። በሸሪዓችን ማን ምን መውረስ አለበት የሚለው ተቀምጧል። የመዲናዎቹ ግን ምን አደረጉ? ሙሃጂሮቹ ወደ ሀገራቸው ሲመጡባቸው ድሃ እንደሆኑ አዩ። ሁለት ሚስት አለኝ፣ እኔ የምፈልጋትን ልምረጥና ከዛ በኋላ በሁለተኝነት መወዳትን እፈታልሃለሁ ታገባለህ አላሉ። ከሁለቱ ሚስቶቼ እይና ምረጥ፣ አንተ ደስ ያለችህን እፈታልሃለሁ፣ ኢዳዋን ስትጨርስ ታገባታለህ። ይሄ በዓለም ታሪክ ታይቶ አይታወቅም። አንድ ሁለተኛ ሀብት አለኝ፣ ካለኝ ሀብቱ ላይ ግማሹን ቁረስና ውሰድ፣ እንደ ልብ ተጠቃቀምበት። ይሄም በዓለም ላይ በታሪክ ታይቶ አይታወቅም። ለዛ ነው ኸይሩል ኡማ ባዕደል አንቢያ አስሓቡ ነቢይና ሰለላሁ ዐለይሂ ወሰለም። ከሰዎች ሁሉ ምርጥ ማለት ከነቢያት ቀጥሎ እነማን ናቸው? باتفاق ዑለማዎች ሁሉ በተስማሙበት ምርጥ ህዝብ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ህዝብ ነው። ምርጥ ነብይ ማለት ነቢዩ ሙሐመድ እንደሆኑት ሁሉ ማለት ነው። ከዚህ ከምርጡ ትውልድ ደግሞ ከምርጡ ህዝብ ማን ነው? ቁንጮ ሶሃባዎች የነበሩበት ነው። ተግባባን አይደል? ይሄንን አስገኝተዋል። ስለዚህ ምቀኝነት በፍጹም የኛ ባህሪ ሊሆን አይገባም። ከኛ ሙሉ ለሙሉ ልናወጣው የሚገባ ባህሪ ነው። ቃለ ኢብኑ ከቲሪን፣ ኢብኑ ከቲር ረሂመሁላህ ተፍሲራቸው ላይ ቀውሉሁ ተዓላ ከፍ ያለውን የአላሁ ስብሓነሁ ወተዓላ ቃል ሲተረጉሙ ምን ሚለውን? ወላ የጂዱነ አያገኙም እኮ ፊ ሱዱሪሂም በልቦቻቸው ውስጥ ሓጀተን ምቀኝነትን ሚማ ኡቱ ሙሃጂሮች ከተሰጡት ውስጥ እኮ እነዛ የመዲናዎቹ በልባቸው ውስጥ ቅናትን አያገኙም የሚለውን ሲተረጉሙ እኮ አይ ማለትም ወላ የጂዱነ አያገኙም እኮ የመዲናዎቹ ፊ አንፉሲሂም በልቦቻቸው ውስጥ ወይም በውስጣቸው ሐሰደን ምቀኝነትን እኮ አታገኝም። ሊልሙሃጂሪን በሙሃጂሮች ላይ እኮ አይመቀኙም ነበር። ፊማ ፈደለሁም ላሁ ቢህ አላህ እነሱን ባስበለጠበት በሆነው ጉዳይ ሙሃጂሮችን ከማንም በላይ ያስበልጧቸዋልና ለምን እነሱ ከኛ በለጡ ብለው እኮ የቅናት መንፈስ በእነሱ ውስጥ አልነበረም። ሚነል መንዚለቲ ከደረጃ በኩል ወሸረፊ ከታላቅነት በኩል እንዴት ከኛ በለጡ የሚሉ አልነበሩም። ወተቅዲሚ ፊ ዚክር በመወሳት ላይ ደግሞ ለምን ከኛ በፊት አልሙሃጂሩነ ወልአንሷር ሲባል እንዴት ከኛ በፊት ተጠቀሱም እኮ በጭራሽ አላሉም ነበር። ወሩትበቲ ከደረጃም በኩል እንዴት ይበልጡናል እኮ አላሉም። ይሄ ሁሉ ነገር ለሙሃጂሮች ሲሰጥ እኮ በፍጹም አልቀኑም ነበር። ተፍሲር ኢብን ከቲር ጁዝ 13 ላይ ገጽ 489 ላይ ይገኛል። ቃል አልሐሰን አልበስሪ፣ ሐሰን አልበስሪ የተባሉት ዑለማ ደግሞ ታቢኢ ናቸው ረሂመሁላህ ምን አሉ? ወላ የጂዱነ ፊ ሱዱሪሂም በልቦቻቸው ውስጥ እኮ አያገኙም የሚለውን ሲተረጉሙ ያዕኒ ማለትም አልሐሰድ ምቀኝነትን እኮ በፍጹም የመዲናዎቹ ለመካዎቹ እኮ አላሳዩም።
ስለዚህ ምቀኝነት የመጨረሻ የተወቀሰ ባህሪ ነውና ልንርቀው ይገባል። 23ኛ የአራህማን ባሪያዎች ባህሪ፣ ዒባዱ ራሕማኒ፣ የአራህማን ባሪያዎች እኮ ላ የኻፉነ አይፈሩም እኮ ኢላ ሚነላሂ ወሕደህ፣ ኢላ ሲቀር እንጂ፣ ሚነላሂ አላህን፣ ወሕደህ በብቸኝነት እንጂ ሌላ ማንንም አካል እኮ አይፈሩም። እንግዲህ እንደሚታወቀው ፍራቻ ሸይጣን የሰው ልጆችን በብዙ ጉዳይ እንደሚያስፈራራቸው አላህ ተናገረ። ምሳሌ አሸይጣኑ የዒዱኩሙል ፈቅር፣ ሸይጣን እኮ እናንተን በድህነት ይቀጥራችኋል። ምን ካደረጋችሁ? ካገባህ በዚህ ዘመን፣ ወለድ ውስጥ ካልገባህ በዚህ ዘመን እንዴት መስራት ይቻላል? ይሄ ሁሉ ምንድን ናቸው? የሸይጣን ማስፈራሪያዎች ናቸው። አላህ ደግሞ ምን አለ? ወላሁ የዒዱኩም አልመግፊራ፣ በሌላ አንቀጽ ዳረ ሰላም፣ ያቺን የተዋበች ሰላም ያላትን አገር በዛች እኮ ይቀጥራችኋል። ራሱ እንዳለው ማን? ሸይጣን። ኢነላሃ ወዐደኩም ወዐደል ሐቅ፣ አላህ እኮ ቀጠሮን ቀጠራችሁ ምን አይነት የሆነ እውነተኛን፣ እኔም ወዋዕቱኩም እኔም እኮ ቀጠሮን ቀጠርኳችሁ እንዲህ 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 ያደርግላችኋለሁ ብዬ፣ ከዛስ ፈአኽለፍቱኩም የገባሁላችሁን ቀጠሮ ደግሞ አፈረስኩኝ። ፈላ ተሉሙኒ እኔን ደግሞ አትውቀሱኝ፣ ወሉሙ ውቀሱ አንፉሰኩም ነብሶቻችሁን። ለምን እኔ እኮ እናንተም በጉልበት አላሰራኋችሁም። أن دعوتكم ዳዕዋ አደረግሁላችሁ ብቻ፣ فاستجبتم لي እናንተ እጅ ሰጣችሁኝ እንጂ ገፍትሬ ያልከተትኳችሁም እያለ ነው። አላህ ነጃ ይበለን። ስለዚህ ፍራቻን በተመለከተ እኛ የአላህን ህግጋት መፈጸም ብቻ እንጂ የሚጠበቅብን አላሁ ስብሓነሁ ወተዓላ ራሱ የተቀረውን part ራሱ ይሞላል። ومن يتق الله يجعل له مخرجا። አላህን የፈራ ሰው መውጫውን ቀዳዳ የሚያደርግለት ማን ነው? እሱ ራሱ አላህ። ምሳሌ ነቢይላህ ዩሱፍ ዓለይሂ ሰላም ሰው ናቸው አይደሉም? ሰው ናቸው። ያቺ የባለስልጣን ሚስት እሷ ቤት ነበር የሚያድጉት። ቤቱን ዘጋጋችና وقالت አለች፣ هيت لك ና በቶሎ ለብልግና ፈልጌ ያለው ና አለቻቸው። ወንድ ልጅ የሴት ልጅ ፈተና በምንድን ነው ሊያመልጠው የሚችለው? አላህን በመፍራት ብቻና ብቻ፣ አንድ በአላህ በመጠበቅ። ለምን ወንድና ሴት አጅነቢ የሆኑ ወንድና ሴቶች ብቻቸውን እኮ ገለል ወዳለ ቦታ አይሄዱም፣ ሶስተኛቸው ሰይጣን ቢሆን እንጂ ያሉት ማን ናቸው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ እሳቸው ፈተና ላይ ወደቁ አልወደቁ? በዚህ ሰዓት ከዚህ ፈተና ሊያመልጡ የሚችሉት በማን ብቻ ነው? በአላህ በመጠበቅ። ወቃለት ሀይተ ለክ ና አለቻቸው። የእሳቸው መልስ ምን ሆነ? ቃለ መዓዘ አላህ በአላህ እጠበቃለሁ አሉ። ይሄ የመጀመሪያው ማምለጫ ነው። ወደ አላህ ጉዳዩን ስታስጠጋው የሚወሰውስህ ሸይጣን የሆነ ያህል ይቀንሳል። ከዛስ እዛው ቦታ ላይ confidence አለኝ ተብሎ ይቆማል? አይቆምም። ከዛ ደግሞ ከጦርነቱ ቦታ ምን ማድረግ አለብህ? መሸሽ አለብህ። ከዛስ واستبقا الباب ወደ በሩ ሩጫ ያዙ ሁለቱም። እሳቸው ግን ከፊት ቀድመዋት ሄዱ። فقدت قميصه من دبر ከጀርባ ደግሞ ቀሚሳቸውን ቀደደችው፣ ጀለብያውን ማለት ነው። ከዛ ምን ተከሰተ? ልክ በሩን ሲከፍቱት ደግሞ ባሏ በበሩ በኩል ሆነ። በዛ ዘመን ካሜራ ነበር? በዛ ዘመን ካሜራ ነበር? አልነበረም። ጥሩ። ዩሱፍን ማን ነጃ ያውጣቸው? ስራቸው። አንድ ዩሱፍን ማን ነጃ ያውጣቸው? ስራቸውን የወደደላቸው የዓለማቱ ጌታ። በሩ ተከፈተ። ጉዳዩን ገልብጣ እሷ ምን አለች? ሚስትህን በተንኮል ያሰባት ሰው ፍርዱ ምንድን ነው? ወይ ይታሰር ወይ ኃይለኛ ቅጣት ይቀጣ አለች። መልሳላቸው እሳቸው እኔ አይደለሁም ቢሉ በየትኛውም ዘመን ባለስልጣንና ባለሀብት ነው የሚታመነው ወይስ ድሃና ሰው ቤት የሚያድግ ባሪያ የሚባል ማን ነው የሚታመነው? ባለስልጣን አይደል? የባለስልጣን ሚስት ናት። አላሁ ስብሓነሁ ወተዓላ له أسباب كثير وجعلنا لكل شيء سببا እንዳለው አንቀልባ ላይ ያለ ህፃን ልጅ፣ አፍ ያልፈታ ህፃን ልጅ እንዲናገር አደረገ። ሁሉም ማናገር የሚችለው ጌታ። እሳቸው አላህን በመፍራታቸው የተነሳ ምን አደረገላቸው? መውጫ ቀዳዳ አደረገላቸው። ለዛ ነው አላህን እንፍራ في الدنيا والآخرة የምንለው። ምን ሆነ መልሱ? ያ ህፃን፣ አንደበቱ የተዘጋው ህፃን፣ መናገር ማይችለው ህፃን ምን አለ? إن كان قميصه قد من قبل فصدقت وهو من الكاذبين። የዩሱፍ ቀሚስ የተቀደደው ከፊት በኩል ከሆነ አለ። ስለ ቀሚስ መቀደድ ማን አወራ? ስለ ቀሚስ መቀደድ ያወራ ነበር? ፍርዱ ብቻ እውነቱ ይታወቅ ነው አይደል የተባለው? የእሷ ግን የሰራችው የመጨረሻ ስራዋ ምን ሆነ? ቀሚስ መቅደድ ነበር አይደል? ከየት? ከፊት ከጀርባ? ከጀርባ። ያ ህፃን ልጅ ምን አሳወቀው? እንዲናገር የፈቀደው አላህ ቀጥታ ፍርዱ ምን አደረገ? ፍርዱም የተጀመረው ምንድን ነው? إن كانت قميصه የዩሱፍ ቀሚስ ከሆነ قد من قبل ከፊት ከሆነ የተቀደደው فصدقت እሷ እኮ እውነቷን ነው፣ وهو من الكاذبين ዩሱፍ እኮ ውሸቱን ነው ተባለ፣ ተፈረደበት። ለምን? ሴት ልጅ ሊደፍራት የመጣ ወንድ ካለ እንዳይደፍራት ከፊቱ ነው አይደል የምትታገለው? إن كانت قميصه قد من دبر ከጀርባ ቀሚሱ ከተቀደደ ግን فكذبت እሷ ዋሽታለች፣ وهو من الصادقين እሱ ደግሞ እውነተኛ ነው። ይሄው ለአላህ እውነተኛ ሆነ። አላህ ራሱ እውነተኛ መሆኑን አስመሰከረለት። ተመሰከረለት አልተመሰከረለትም? ዩሱፍ ዓለይሂ ሰላም ነጃ ወጣ አልወጣም? ወጣ። ከዛ ፈተናው ሊያቆም ነው። ፈተናው ጨመረ። ዋናው አንተ ለአላህ ታማኝ ሁን እንጂ ከአንድ ሴት አልፎ ሺህ ሴት ቢፈትንህ የሺውንም ሴት ፊትና የሚያሳልፍህ ማን ነው? ያ የምትፈራው ጌታ ብቻና ብቻ። አሁን ሁለተኛ step መጣ። የሰው ልጅ እዚህ ምድር ላይ ወንጀል መስራቱ ላይ በቃው ማን እንዲያቅለት ይፈልጋል? ያን ወንጀሉ እኔ ብቻ መሰልኳችሁ እንዴ የሚል አይነት style አለ። ያቺ የአዚዝ ሚስት፣ የዛ ባለስልጣን ሚስት ከተማው ላይ ተወራባት። የምታሳድገውን ልጅ እኮ ልታባልግ ስትል ተይዛ ሲባል okay አለች። ግርግዳ አስደገፈች። ቢላዋና መክተፊያ አድርጋ የሚከትፉትን ነገር ሰጠች። ውጣባቸው በእነሱ ላይ። ልክ ሲያዩት ما هذا بشرا إلا ملك كريم፣ ይሄ ሰው አይደለም ምን ቢሆን እንጂ የተከበረ መልአክ ቢሆን እንጂ እያሉ እነሱ ያን መልክ እያዩ እጃቸውን ይቆራርጡ ጀመር። ከዛ የዩሱፍ ዓለይሂ ሰላም መልስ ምን ሆነ? ዱዓ ሆነ። ምን አይነት ዱዓ? السجن أحب إلي مما يدعونني إليه هذا الشر፣ ወደዚህ ወደ ብልግና ከሚጠሩኝ እነዚህ ሁሉ ሴቶች እኮ ለእኔ እስር ቤት ይሻለኛል። فاستجاب له ربه فصرف عنه كيدهن። ተንኮል ስለነበር እየጠመዱ የነበረው ፈተና ነበር አልነበረም? ነበር አልነበረም? ወንድሞቼ አላህ ምን አለ? فاستجاب له ዱዓውን ሰማው፣ እስር ቤት አስገባኝ አለ። አንዳንዴ ምድር ላይ ሆነ ሰላምህን ማታገኝ ከሆነ ለአንተ ማይመች ቦታ ቢመስልም በስታላህ በኩል የሚመች ቦታ ነው አይደለም? አላህ ምን አለ? فصرف عنه كيدهن የእነሱን ተንኮል እኮ አስወገደለት። ምን በማድረግ? እሱን ዞር በማድረግ የእነሱን ፈተና ከሰመ። ስለዚህ ومن يتق الله يجعل له مخرجا፣ አላህን የፈራ ሰው في الدنيا والآخرة ነጃ የሚወጣው እሱ ነው። قال الله تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ الذين እነዚያ قال لهم الناس ሰዎች ለነሱ እንደዚያ ብለው ሊያስፈራሯቸው የሞከሩ هم الصحابة رضي الله عنهم። አብደላህ ብን አባስ ምን ይላል ረዲየላሁ አንሁማ? ኢብራሂም ዓለይሂ ሰላም እሳት ውስጥ ሲወረወር حسبنا الله ونعم الوكيል፣ حسبنا الله ወደ አላህ ተጠጋሁ፣ ونعم الوكيል ምንኛ ያማረ መመኪያ ብሎ ነበር። قالها نبينا صلى الله عليه وسلم መቼ? በጠላት ተከበው ጠላቶች በጠላት በተከበቡበት ሰዓት ሰዎች ምን ባሏቸው ሰዓት إن الناس قد جمعوا لكم ሰዎች እኮ ለእናንተ ተሰብስበውላችኋል፣ فاخشوهم ፍሯቸው አለቀላችሁ ሲባሉ وقالوا ነቢዩና ሰለላሁ ዐለይሂ ወሰለም ሶሃባዎቻቸው ምን አሉ? حسبنا الله ونعم الوكيل። የመጀመሪያው የጦርነት ክፍል ላይ ተሸንፈው ነበር ሶሃባዎች ከነቢዩ ሰለላሁ ዐለይሂ ወሰለም ጭምር። ከዛ በኋላ የሙት ሙታቸውን ነቢዩ ሰለላሁ ዐለይሂ ወሰለም ያለ ጉልበታቸውን ተጠቅመው ጦርነቱን አሸነፉ። እንደዛ ድክምክም ባሉበት ጉልበታቸው ቀንሶ ድጋሚ ሂዱ አላቸው አላህ። ትእዛዙ የማን ነው? የአላህ። እረፍት አድርጎ አይደለም ያላቸው። እነሱ ፈተበኡ ሪድዋን አላህ የአላህን ውዴታ ተከትለው ምን አደረጉ? እንደዛ ውልቅልቃቸው ወጥቶ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ተከተሉ። ፈንቀለቡ ቢኒዕመቲን ለም የምሰስሁም ሱእ አንዲትም ክፉ ሳያገኛቸው ጠላት ገና ሲያያቸው እንዲደክመው ተመልሰው ወደ ጦርነት ሊገቡ ነው ብሎ እግር ያውጭኝ አለ። አላህ ራሱ ምን አለ? ፈንቀለቡ ተመለሱ አለ። ቢኒዕመቲን በጸጋ ሚነላህ ከአላህ በሆነ ለም የምሰስሁም አልነካቸውም ሱእ አንዲት ጉዳት የምትባል ሳታገኛቸው ተመልሰዋል። ምን በማድረጋቸው የተነሳ? የአላህን ትዕዛዝ ለመፈጸም እሺ ብለው እሱም ፈርተው በዛ ድካማቸው ላይ አንተ ካዘዝክማ ብለው ቀጣሉ። የእሱን ትዕዛዝ የታዘዘ ምን ያገኛል? ይሄው 1500 ዓመት የእነሱ ታሪክ የተወሳ ነው። ከዚህ በኋላ ቅያማ እስኪቆም ገና 1000 ዓመት የሚቀረው 2000 ዓመት የሚቀረው ይሄ ቁርአን አላህ እንደሚያፍዘው ቃል ገብቷል። ይሄው ኢንተሃል አምር የእነሱ ታሪክ ሲነገር ይኖራል። አላህን የፈሩ ሰዎች ታሪካቸው ይቀጥላል። አለዚነ ቃለ ለሁም ናስ እነዚያ ሰዎች እኮ እንዲህ ብለው ለነሱ የነገሯቸው ምን ኢነ ናሰ ሰዎች እኮ ለናንተ ሙሽሪኮች እኮ ለናንተ ቀድ ጀመዑ ለኩም በእርግጥ ተሰብስበውባችኋል፣ ፈኽሸውሁም ፍሯቸው አቅማችሁ አይችልም ብለው ሊያስፈራሯቸው ሲሞክሩ እኮ እነሱ አይደለም ሊፈሩ ፈዛደሁም ጨመረላቸው ኢማነን እምነትን ጨመረላቸው። ለምን መካ ላይ ምን ተብለው ተኮትኩተው ያደጉ ናቸው። ኢነ መዓል ማአ ማለት ምን ማለት ነው? ማአ አብሮ ማለት ነው አይደል? እንጂ ثم ማለት እኮ አይደለም። ከዛ በኋላ ማለት እኮ አይደለም። ኢነ መዓል ዑስሪን ዩስራ ከችግር ጋር እኮ አብሮ ድል አለ ስለተባሉ ድሉ እንደደረሰ ገባቸው። ስለዚህ አይደለም ሊፈሩ ቀርቶ ቃል ተገብቶላቸው የለ ነብዩ ሰለላሁ ዐለይሂ ወሰለም በዛ አመኑና ፈዛደሁም ኢማናን ብዙ ጦር መጥቷል ሲባሉ አይደለም ሊፈሩ ይሄን ሁሉ ጦር እንደሚያጋድሙት ምን አላቸው? የተገባላቸው ቃል ስላለ ኢማናቸው ጨመረ። ወቃሉ ጭራሽ እኮ አሉ ደግሞ እነዚህ አማኞች ሐስቡነላህ ባላህ ላይ ተመካን፣ ወኒዕመል ወኪል ምንኛ ያማረ መጠጊያ። ፈንቀለቡ ተመለሱ እኮ ቢኒዕመቲን በጸጋ እኮ ተመለሱ ሶሃባዎች ሚነላህ ከአላህ በሆነ ችሮታ እኮ ተመለሱ፣ ድል አድርገው ተመለሱ። እንዲያው ወፈድሊን ችሮታንም ተቸሩ ለም የምሰስሁም ሱእ ምንም አይነት ጉዳት እኮ አላገኘቻቸውም ሶሃባዎችም። ወተበዑ ተከተሉ ደግሞ እነሱ ሪድዋን አላህ የአላህ ውዴታ ይገኝበታል ስለተባለ ያን ውዴታ ለማግኘት እኮ ሄዱት፣ ውዴታውንም አገኙት። ምን ተባሉ? እዚህ ምድር ላይ ያሉ ረዲየላሁ አንሁም ጨረሱ ጣጣቸውን። አላህ ከነሱ ወዷል። አላሁ አክበር። ወላሁ አላህ እኮ ዙ ፈድሊን የችሮታ ባለቤት እኮ ነው። ዐዚሚን የታላቅ ችሮታ ባለቤት ነው። ኢነማ ዛሊኩም ይሃችሁ እኮ ነው። ማን? አሸይጣን እሱ እኮ ሰይጣን ነው። ዩኸዊፉ ያስፈራራል፣ አውሊያአሁ የእሱን ወዳጆች እንጂ የሚያስፈራራቸው ራሱ ፈርቶ ሄዷል አልሄድም። ጦር ሜዳ ላይ ምን ብሎ ሙሽሪኮችን አጃግኖ ሲያበቃ ወኢኒ ጃሩን ለኩም እኔ እኮ ለእናንተ ምናችሁ ነኝ መከታችሁ ነኝ ዛሬ አለ። አላሁ ስብሓነሁ ወተዓላ መላይካ ወረደ። ከዛ በሰው ተመስሎ ነበር የመጣው ይሉታል። ወዴት ነው የምትሄደው? ከዛ እሱ ምን አለ? إني أرى ما لا ترون إني أخاف الله رب العالمين ብሎ ፈትለክ ብሎ ጥሏቸው ሄደ። በሰው ተመስሎ ከመጣና ጦርነቱን ከተቀላቀለ በኋላ አለሁላችሁ ዛሬ ልክ እናስገባቸዋለን አለ። አላህ መላኢካ ወረደበት። ገና ያንን ጉድ ሲያይ ላጥ ሰው ተመስሎ አልነበር? ሸሽቶ ሲሄድ ወዴት ትሄዳለህ አሉት። إني أرى እኔ እኮ አያለው ما لا ترون እናንተ ሰዎች የማታዩትን እኮ እኔ አያለው። መላኢካዎቹን እንግዲህ በአይኑ አይቷቸዋል። ቅጣት ይዘው እንደመጡ ላጥ። ይሄው አላህ ምን አለ? إنما ذلكم الشيطان ይሄ እኮ ሰይጣን ነው። يخوف أولياءه የእሱን ወዳጆች እኮ ያስፈራራል ቢጤዎቹን። فلا تخافوهم በፍጹም እንዳትፈሩት፣ وخافون እኔን ፍሩኝ፣ إن كنتم مؤمنين እውነት አማኞች ከሆናችሁ እሱን እንዳትፈሩት ከነሰራዊቶቹ እኔን ፍሩኝ፣ እኔው ድል እሰጣችኋለሁ። ቃል ፉደይል ኢብን ዒያድ፣ ፉደይል ኢብን ዒያድ የተባሉት ታላቅ ሰለፍ ረሂመሁላህ እንዲህ አሉ። ማን ናቸው እኚህ ሰውዬ? የፉደይልን ታሪክ ሙስሊሞች ጠንቅቀው ሊያውቁ ይገባቸዋል። በተለይ ወንጀል ላይ የወደቁ ሰዎች። ብዙ ጊዜ ሰዎች ወንጀል ላይ ሲወድቁ ተስፋ ይቆርጡና የኔን ነገር ተዉት፣ አላህ እኔን ከያዘኝ እንዴት እንደሚቀጣኝ እኔና እሱ እንተዋወቃለን ይላሉ። እንዲህ የሚሉ ሰዎች አሉ የሉም? ስለ አላህ እኮ አለማወቃቸው ነው። ከአላህ ጋር የሆነ አብረው ያወሩት ይመስል ተዉት፣ የኔና የእሱን ነገር የኔ ነገር እኮ አብቅቷል ይላል። ፉደይል በዘመናቸው ማለት ነው ኃይለኛ ሽፍታ ነበሩ። ሽፍታ ማለት ተራ ሌባም እንዳይመስላችሁ። ወደሆነ ከተማ የተጫነ ንብረት ካለ ሲገባ በ group አስቁመው የሚዘርፉ ናቸው። የሆነ ቀን ሌሊት ሰው ቤት ሊሰርቁ ይገባሉ። እዛ ቤት ደግሞ የቤቱ ባለቤት ሌይል ተነስቶ ቁርአን ይቀራል። ያው አረብ ናቸው ሰውየው ፉደይል ኢብን ዒያድ። ያ ሰው ምን ብሎ ይቀራል? ألم يأن للذين آمنوا أن تخشع قلوبهم لذكر الله وما نزل من الحق ይላል። እሳቸው ትርጉሙ ስለገባቸው ምን አሉ? በላ አሉ። እንግዲህ ሲሰግድ የነበረው ሰውዬ ይህን ጉዳይ አልሰማም። ልብ በል፣ ኸይር ላይ መሆንህ ለሰዎች መለወጫ ሰበብ ያደርግሃል። እቺ አንቀጽ ምንድን ነው የምትለው? ألم يأن للذين آمنوا أن تخشع قلوبهم لذكر الله። እነዚያ ያመኑት ሰዎች የአላህ ግሳጼ ልባቸውን አንኳኩቶት ሊመለሱ ቀኑ አልቀረበምን ካሉበት ጥፋት? እሳቸው ምን አሉ? ሲሰግድ የነበረውን ሰውዬ መልስም አልሰጡትም። በላ አዎ ቀኑ ደርሷል አሉና ከዛ ቤት ዘለው እንደገቡት ዘለው ወጡ። የት ገቡ? ሐረም መካ ሄደው መስጂድ ውስጥ ገቡ። ዲን መማር ጀመሩ። ሌብነትን ተዉ። አሁን ተፍሲር ኪታቦች ላይ ፉደይል እንዲህ ብሎ፣ የሰለፎች ኪታብ ላይ ፉደይል ኢብን ዒያድ እንዲህ ብሎ ተርጉሞት ይባላል። ለእሳቸው መለወጥ ሰበብ የሆናቸው ምንድን ነው? አንዲት የቁርአን አያ። የሰው ልጅ በሕይወት እስካለ ድረስ በአላህ ላይ በፍጹም ተስፋ ሊቆርጥ አይገባውም። ጌታዬ ይምረኛል እኔ ማረኝ ብዬ እስከተመለስኩ ድረስ። ይኸው እንደ ፉደይል። እሺ፣ ቃለ ፉደይል ኢብን ዒያድ፣ ፉደይል ምን አሉ ረሂመሁላህ? መን ኻፈ አላህ ተዓላ፣ አላህን የፈራ ሰው ለም የዱሩሁ ሸይ፣ ምንም ነገር እኮ እሱም በፍጹም አይጎዳውም። ወመን ኻፈ ገይረ ላህ፣ ከአላህ ውጭ ያለን የፈራ ሰው ግን ለም የንፈዕሁ አሐዱን፣ አንድም አካል እኮ ለሱ በፍጹም አይጠቅመውም። ሒልየቱል አውልያ ሊአቢ ኑዓይም፣ አቢ ኑዓይም ሒልየቱል አውልያ የሚል ኪታብ አላቸው። እዛ ላይ ተጠቅሷል የፉደይል ንግግር። እንድገመው። መን ኻፈ አላህ ተዓላ፣ አላህን የፈራ ሰው ለም የዱሩሁ ሸይ፣ ምንም ነገር እኮ እሱን አይጎዳውም። ወመን ኻፈ ገይረ ላህ፣ ከአላህ ውጭ ያሉን የፈራ ግን ለም የንፈዕሁ፣ ምንም አይጠቅመውም፣ አሐዱን፣ አንድም አካል እኮ እሱን አይጠቅመውም። ወቃለ ሱብሓነህ፣ ጥራቻ የተገባው ጌታ እንዲህ አለ፣ ኢነ ለዚነ ቃሉ፣ እነዚያ ያሉ ሰዎች ረቡና አላህ፣ ጌታችን አላህ ነው ብለው ሱመ እስተቃሙ፣ ከዛም ቀጥ ያሉ። ይሄ ነው አላህን መፍራት ማለት። ጌታ አላህ ነው ብሎ በዛ ትእዛዝ ላይ ቀጥ እንዳሉ መሞት፣ ይሄ አላህን መፍራት ይባላል። አላህን መፍራት፣ የዚህ አላህን መፍራት ውጤት ምን ያሰጣል? አንደኛ ተተነዘሉ ዐለይሂሙል መላኢካ ዒንደል መውት፣ ሞት አፋፍ ላይ በሆኑበት ሰዓት መላእክቶች በእነሱ ላይ ይወርዳሉ። ምን ሊሏቸው? አላ ተኻፉ፣ እንዳትፈሩ። መፍራት ያለባችሁ ዱንያ ላይ ፈርታችኋል አልፈራችሁ? ፈርታችኋል። ጌታችን አላህ ነው ብላችሁ ቀጥ ብላችኋል። ትእዛዞቹን ፈጽማችኋል። እስከሚገባችሁ ሰዓት ድረስ ስለፈራችሁት አሁን የምትፈሩበት ሳይሆን የምትበሰሩበት ጊዜ ነው። የስራው ዓለም አልቋል። በስራው ዓለም ላይ ፈርታችሁ ትኖራችኋል። የት? ፊል ሐያቲ ዱንያ። አልአን ሩሃችሁ ልትወጣ ነው። በዚህ ሰዓት ምን ሊደረግላችሁ ነው? አሁን እናንተ የምትፈሩበት ሳይሆን ልትበሰሩ ነው። ተተነዘሉ ዐለይሂሙል መላኢካ፣ አንድ መላእክት ሳይሆን ጭፍራ መላእክቶች ወደ እነሱ ይወርዳሉ። ምን ሊሏቸው? አላ ተኻፉ፣ አትፍሩ፣ ወላ ተሕዘኑ፣ አትዘኑ ደግሞ ሊሏቸው። በምን ጉዳይ ያዝናሉ? አማኞች ቤተሰቦቻቸውን ጥለው ሲሄዱ ማንም ሰው ያዝናል። ስለዚህ በዛ ሰዓት ምን አሏቸው? ጥላችኋቸው ለምትሄዱት ቤተሰቦች ጊዜያዊ ነውና የምትለያዩት፣ ያው ቤተሰቦችህም አማኝ ከሆኑ ጊዜያዊ ነው። ቀብር ምን ሲል ጠራት አላህ?
زرتم المقابر፣ حتى زرتم المقابر ቀብርን እስክትዘይሯት አለ። حتى مقيمون في قبركم አላለም። ቀብራችሁ ውስጥ እስክትዘወትሩ ድረስ አላለም። ሙቂም ማለት ምን ማለት ነው? ዘውታሪ ማለት ነው አይደል? زائر ማለትስ ጎብኚ ማለት ነው። حتى زرتم المقابر ቀብርን እስክትጎበኟት ድረስ። ከዛስ ዘላለም ህይወት ያለው መቼ ነው? ጀነት ውስጥ አይደል? አብሽር፣ ቤተሰቦችህን ታገኛለህ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አማኝ ሊሞት ሲል ይሄ ሁሉ የሚባለው ተብሎ ቀብር ገብቶ ጥያቄዎቹን መልሶ ልክ የጀነት በር ተከፍቶለት የጀነትን ሽታ ማሽተት ሲጀምር አሉ አንድ ዱዓ ያደርጋል አሉ። ዱዓዋ ምንድናት? يا ربي أقم الساعة፣ ቀብር ውስጥ አታክርመኝ፣ ቶሎ ቅያማን አቁም። ምን እንዲፈጠር? كيما أرجع إلى أهلي ومالي፣ ወደ ቤተሰቦቼና ወደ ንብረቴ እንድመለስ ቶሎ ቅያማን አቁምልኝ። ቤተሰቦቻችን ጋር አላህ እውነተኛ አማኞች ካደረገን ልንገናኝ የምንችለው ያኔ ነው። ስለዚህ አላህ ተኻፉ፣ አትፍሩ፣ ታገኟቸዋላችሁ። የጣላችኋቸውን በእምነት ይከተሏችሁ እንጂ አላህም አይለያያችሁም። ወአብሽሩ ተበሰሩ፣ ቢልጀና በጀነት ተበሰሩ፣ አለቲ እቺ ጀነት እኮ ማለት ኩንቱም ቱዓዱን ቃል ስትገባላችሁ የነበረችዋ ናት። ነሕኑ እኛ እኮ አውልያኡኩም ወዳጆቻችሁ ረዳቶቻችሁ ነበርን የእናንተ ፊል ሐያቲ ዱንያ እዚህ ምድር ላይ፣ ነገር ግን እናንተ አታዩንም፣ እኛ እናያችኋለን። ወፊል አኺራ አኼራም ላይ ወደ ጀነትም የምትሄዱት መስተንግዶ የሚሰጣችሁም የመሳሰለው እናንተ ራሳችሁ እኮ አይደለም የምትሄዱት፣ አስተናጋጆቹ እኛ ነን። ሰላሙን አለይኩም ኡድኹሉሃ ቢሰላም። ይሄ ሁሉ የማን ንግግር ነው? መላኢካዎች የቅያማ ቀን የሚሉት ነው። አላህ ከአማኞች ያድርገን። ወለኩም ለእናንተ እኮ ደግሞ ፊሃ በጀነት ውስጥ አላችሁ ማ ተሽተሂ አንፉሱኩም ነብሶቻችሁ የሚወዷቸው የምትፈልጓቸው ነገሮች በጠቅላላ እኮ አለላችሁ፣ አብሽሩ። ስለዚህ አላህን እንጂ ማንም አይፈሩም የአራህማን ባሪያዎች። አላህ ካለ ከ24ኛው ባህሪ ደግሞ እናነሳለን። ሱብሓነከ አላሁመ ወቢሐምዲክ።